ሰበር ዜና አለን። የኢትዮጵያ መንግስት አጠቃላይ የፖለቲካ እስረኞችን መልቀቁ ተሰማ። የባልደራስ ለእውነተኛና ለዲሞክራሲ፣ የኦፌኮን እንዲሁም የህወሓት ወንጀለኞችን ሳይቀር ሙሉ ለሙሉ ዛሬም ከእስር ቤት መፍታቱን የተሰማው። በእንዲህ እንዳለ የኦሮሚያ ክልል መግለጫ ወጥቷል። በዝርዝር እንመለከተዋለን። ሁሉም የፖለቲካም እስረኞች ዛሬ እየተለቀቁ ነው ተብሏል። ዛሬም በይፋ ተለቀው ወደ ህዝብ የተቀላቀሉት አቶ እስክንድር ነጋን ጨምሮ ታስረው የነበሩ የባልደራስ ከፍተኛ አመራሮች ከእስር ተለቀዋል። እስክንድር ነጋን ጨምሮ ታስረው የነበሩ የባልደራስ ለእውነተኛ ዲሞክራሲ የባልደራሱ ከፍተኛ አመራሮችና አባላት ከእስር መለቀቃቸው ታውቋል። የፓርቲው ሊቀመንበር እስክንድር ነጋን ጨምሮ ስንታየው ቸኮልና ሌሎችም የፓርቲው አመራሮች ከእስር መፈታታቸውን ባልደራስ በማህበራዊ ገጹ አስታውቋል። በሌላ መልኩም የኦፌኮን ከፍተኛ አመራሮች እነ ጀዋር መሐመድና በቀለ ገርባ ዛሬ ማምሻቸውን ይወጣሉ ሲባል አቶ ደጀኔ ጣፋ ደግሞ ተፈቶ መውጣቱ ነው የተነገረው። ይህ በእንዲህ እንዳለም ኢትዮጵያ ለዘላቂ ህብረ ብሔራዊ አንድነት የትኛውንም መስዋዕትነት ትከፍላለች። የኢትዮጵያ ችግሮች ሁለንተናዊ በሆነ መልኩ መፍታት እንደሚገባ መንግስት በጽኑ ያምናል። ይህንንም ከለውጡ መጀመሪያ ጀምሮ በግልጽ ሲገልጽ ቆይቷል። እንደ ህመም አንድን ህመም ለማዳን እንደሚወሰዱ የተለያዩ መድኃኒቶች አንድን ሀገራዊ ችግር በሁሉም የመፍትሄ መንገዶች እንዳይመለሱ አድርጎ መፍታት ይገባል። ኢትዮጵያም ከየአቅጣጫው የተከፈተባትን ጥቃት በጀግኖች ልጆቿ እየመከተች ነው። በዓለም አቀፍ መድረክ ሊገዳደሩን ያሰቡት ሀገር ወዳድ ኢትዮጵያውያን ድምፅና ዲፕሎማሲያዊ ተጋድሎ ረድተናቸዋል ብለዋል። ዘመን ተሻጋሪ ፖለቲካዊ ችግሮችን አካታች ሀገራዊ ምክክር ለመፍታት እንዲቻል መንግስት ገለልተኛ ሀገራዊ ምክክር ኮሚሽን እንዲቋቋም የሚጠበቅበትን እየተወጣ ይገኛል። በሁሉም መስክ ኢትዮጵያ እያሸነፈች የለውጥ ጉዞዋን እንደቀጠለች ነው። በህዝብ ይሁንታ የተመረጠ መንግስት አካታች ሀገራዊ ምክክር እንዲሳካ ከሚጠበቅበት ሞራላዊ ግዴታዎች አንዱ ምህረት በመሆኑ ለተሻለ ፖለቲካዊ ምህዳር ሲባል የተወሰኑ እስረኞችን መንግስት ዛሬ በምህረት ፈቷል። ይህ ምህረት ከዚህ በፊት በተፈጸመ ጥፋት የታሰሩትም ሆነ በቅርቡ ከተፈጠረው ጦርነት ጋር በተያያዘ የታሰሩትን ይጨምራል። መንግስት ይህንን ውሳኔ ሲወስን ዓላማው የኢትዮጵያን ችግሮች ሰላማዊ በሆነ ከልክና ከመጠፋፋት በራቀ ሁኔታ በሀገራዊ ምክክር በዘላቂነት ለመፍታት እንዲቻል መንገድ ለመክፈት ነው። በተጨማሪም የህዝብን ጥያቄዎች ከግምት በማስገባት ምንጊዜም ለሰላማዊ ፖለቲካ መንግስት ያለውን ቁርጠኝነት ለማሳየት ነው ብሏል። ፖለቲካ ምህዳሩን ለማስፋትና የአካታች ሀገራዊ ምክክር ሲል መንግስት በምህረት የፈታቸው አካላትም ካለፈው የጥፋት መንገድ ተምረው የተሻለ ፖለቲካዊና ማህበራዊ አስተዋጽኦ በማድረግ ሀገራቸውንና ህዝባቸውን ይክሳሉ ብሎ መንግስት ያምናል። ግጭትና ከከፋፋይ መንገዶች ይልቅ ለሰላማዊ ፖለቲካ የበኩላቸውን እንደሚያደርጉም መንግስት ተስፋ ያደርጋል። መንግስት ይህንን ውሳኔ በአንድ በኩል ሲወስን፣ በሌላ በኩል ደግሞ ያለፉ ዋጋ አስከፋይና ግጭት ጠማቂ አካሄዶች በጭራሽ እንዲደገሙ አይፈቅድም። ፍትህና ምሕረትም በሚዛናዊነት እንዲጓዙ መንግስት ይፈልጋል። በሂደቱ የተጎዱ ወገኖች እንደሚኖሩ መንግስት ያምናል። እነዚህ ተጎጂ ዜጎች ቁስል በሽግግር ፍትህ የሚካስ ይሆናል። እነዚህ ተጎጂ ዜጎች ህመማቸው ለኢትዮጵያ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። ከእስር የተፈቱ ወገኖችም ጭምር የተጎጂዎችን ሸክም የመሸከም ዕዳ አለባቸው። መንግስት ይህን ውሳኔ የወሰነው በዋናነት ኢትዮጵያ እንድታሸንፍ ነው። ኢትዮጵያ የመሪነቷን ዋጋ እንድታገኝ የኢትዮጵያን ምህረት ያገኙት አካላት ምህረቱን ያገኙበትን ዋጋ ይረዱታል ብሎ መንግስት ያምናል። የኢትዮጵያ ነባር ችግሮች የሚፈቱት በሰላማዊ ፖለቲካ ተዋስኦ፣ በሆደ ሰፊነትና አዎንታዊ ሚናነት በመጫወት ነው። ለዚህ ደግሞ መንግስት ዋጋ ከፍሎም ቢሆን ቅድምናውን ይወስዳል። ዛሬም ለዘላቂ ህብረ ብሔራዊ አንድነትና ሰላም ሲል መንግስት የተወሰኑ እስረኞችን በምህረት ፈቷል። የመንግስት ኮሚኒኬሽን አገልግሎት መግለጫውን የሰጠው ከእስር በምህረት እንዲፈቱ የተወሰነላቸው አቶ ስብሐት ነጋ፣ ወይዘሮ ቅዱሳን ነጋ፣ አቶ አባይ ወልዱ፣ አቶ አባዲ ዘሙ፣ ወይዘሮ ሙሉ ገብረ እግዚአብሔር፣ አቶ ኪሮስ አጎስ፣ አቶ ጀዋር መሐመድ እና በሱ መዝገብ የተከሰሱ አቶ እስክንድር ነጋና በሱ መዝገብ የተከሰሱ ናቸው ብሏል። የመንግስት ኮሚኒኬሽን አገልግሎት መግለጫ ነው። በሌላ ዜና የኦሮሚያ ክልልም በዚህ ወቅታዊ ሁኔታ ዙሪያ መግለጫ ወጥቷል። የመንግስት የምህረትና የይቅርታ እርምጃ ለብሔራዊ ምክክር መድረክ ስኬት ብሏል። የኦሮሚያ ብሔራዊ ክልላዊ መንግስት የመንግስት የምህረትና ይቅርታ እርምጃ ለብሔራዊ የምክክር መድረክ ስኬት። ለአንድ ሀገር እድገትና ብልጽግና ሀገራዊ መግባባት መሰረታዊ ጉዳይ ነው። በሁሉም ጉዳይ ላይ መግባባት ባይቻል እንኳን ብሔራዊ ጥቅማችንና ሉዓላዊነታችንን ከውስጥና ከውጭ ኃይሎች የሚጋረጡበት ተግዳሮቶችን ለመታደግ እንዲሁም የዜጎች ክብር የሚረጋገጥበትን ጠንካራ ምጣኔ ሀብት በመገንባት ብልጽግናን ለማረጋገጥ ሲባል በመሰረታዊ ሀገራዊ አጀንዳዎች ዙሪያ መግባባትን መፍጠር ግድ ይላል። በመደመር እሳቤ መዳረሻችንን ብልጽግና አድርገን ጉዞ ስንጀምር ካለፉት ታሪካችን የሚጠቅሙና ለቀጣይ ጉዟችን መሰረት ሰንቀን የክፋትና የጥላቻ ፋይሎችን በይቅርታና ምሕረት ዘግተን ለሁላችንም ምቹ የሚሆነን አዲስ ምዕራፍ እንፈጥራለን በሚል ቆራጥ አቋም ይዘን ነበር። በፍቅር እንደመር፣ በይቅርታ እንሻገር የሚለውን ሀገራዊ ጥሪ ተቀብለው መዳረሻቸውን ብልጽግና ያደረጉ በርካታ ተጓዦች ቢኖሩም በቆመ ቀር የፖለቲካ አስተሳሰብ በነበረበት ተቸንክረው የቀሩ አሉ። እንደ ህወሓትና ሸኔም ይቅርታን ሰጥቶ መቀበል ይቅርና ከናካቴ ወደ ለየለት የአሸባሪነት ድርጊት በመሸጋገር ታሪክ ይቅር የማይላቸው ግፍና መከራም በዜጎቻችን ላይ ሲፈጽሙ ቆይተዋል። በተለይ አሸባሪ ህወሓት ለእኩይ ተግባር ማስፈጸሚያ ድጋፍ ለማሰባሰብ ሲል ከብልጽግና መሰረታዊ ተፈጥሮና እሳቤዎች ጋር ተቃርኖ የሆኑ አጀንዳዎችን ሆን ብሎ በመዘርጋት ሲያሽጎደጉድ በነበረው ስም የማጥፋት ፕሮፓጋንዳ ጥቂት ግለሰቦች በተጠመደላቸው የህወሓት ሴራ ፖለቲካ ሊጠፉ ችለዋል። እነዚህ ግለሰቦችም አውቀውም ይሁን ባለማወቅ በተጠመደላቸው የሴራ ፖለቲካ ውስጥ ሆነው ሀገርን የማፍረስ ወንጀል ውስጥ ሊዘፈቁ ችለዋል። በመሆኑም በፖለቲካ ጨዋታ ህግጋት ውስጥ ቀይ መስመር በመተላለፋቸው ተጠርጥረው በህግ እንዲጠየቁ ተደርጓል። ይህ ጥፋት ቀላል የማይባል ቢሆንም መንግስት ለዘላቂ ሀገራዊ ሰላምና አንድነት እንዲሁም ሁል ጊዜም የውጭ ኃይሎች በእጅ አዙር ከሚቀይሱልን የንትርክና የመጠፋፋት መንገድ ወጥተን ወደ ብሔራዊ ምክክርና መግባባት እንድንሻገር ያስችለን ዘንድ በይቅርታ እንዲለቀቁ ተደርጓል። ጠንካራ ሀገረ መንግስት ለመገንባት በምናደርገው ትግል የይቅርታ በራችን አንዴ ተከፍቶ ሌላ ጊዜ ደግሞ በተስፋ መቁረጥ የሚዘጋ አይደለም። ይልቁን ወደ ብልጽግና የሚያሸጋግረንና ሁሌም የሚያራምደን እንቁ የመደመር እሴታችን በመሆኑ መንግስት ይህን ታሪካዊ የይቅርታና ምህረት እርምጃ ወስዷል። ይህም መንግስታችን በጊዜያዊ ፈተናዎች ሳይንበረከክ ዘላቂ ሰላሟን የማረጋገጥ ምቹ ሀገር ለትውልድ ለማውረስ የሚያስችል መሰረት እየጣለ መሆኑን የሚያረጋግጥ ነው። ይህንን የመንግስት የይቅርታና ምህረት እርምጃ ልዩ የሚያደርገው ከውስጥና ከውጭ ሀገርን የመበተን እኩይ ሴራ ሰንቀው ዘመቱብን ኃይሎች ባይበገሬ ክንዳችን ደቁሰን ሌላውን የአፍረት ካብ ከአልብሰን ተላላኪውን ደግሞ ቀብረን እንደ ሀገር ዳግማዊ የአድዋን ድል በማጣጣም ላይ በምንገኝበት ምዕራፍ ሁኔታ ላይ መሆኑ ነው። ጠላቶቻችን ያዘጋጁልንን የጥፋት ወጥመድ በማክሸፍና እጅን በአፍ የሚያስደምም ብሔራዊ ጀብድ ሰርተናል። እንደ ጥንት አባቶቹ ለሀገሩ ክብርና ሉዓላዊነት ሲል ለሕይወቱ ሳይሳሳ ታሪክ የሚደግም ትውልድ ዛሬም እንዳለም ከታሪክ የማይማሩትን ጭምር አስተምረን ለወዳጅ ኩራት ሆነናል። አሁን ለሌላ ጀግንነትና ድል መንገድ ጀምረናል። ይህ አዲስ የድልና ጀግንነት ጎዳና ለግጭትና አለመግባባት ምክንያት የሆኑትን ችግሮች በብሔራዊ ምክክር ከነ ሸንኮፉ ነቅለን ወደ ዘላቂ ሰላምና ብሔራዊ መግባባት የሚወስደንን አዲስ ምዕራፍ ለመጀመር መወሰናችን ነው። ቀደም ሲልም ችግሮቻችን ሁሉ በብሔራዊ ምክክር እንፈታለን ብለን ለመረጠን ሕዝብ ቃል መግባታችን ይታወሳል። ምንም እንኳን ዛሬ ከማረሚያ ቤት የተለቀቁ ግለሰቦች ጥፋተኛ ቢሆኑም በምህረት እንዲለቀቁ መደረጋቸው ለሀገራዊ ምክክር መግባባት እንዲቃናልን እንሆ መንገድ መጀመራችንን ያሳያል። በዚህ ሂደት ከማረሚያ ቤት በምህረት የተለቀቁ ግለሰቦችም ካለፈው ስህተታቸው በመማር የተሰጣቸውን እድል በታላቅ ኃላፊነት እንደሚጠቀሙ መንግስት ተስፋ ያደርጋል። ለተወጠነው ብሔራዊ ምክክር ዓላማ ህጋዊ መሰረትን በጠበቀ መልኩ ከፍተኛ አስተዋጽኦ እንደሚያደርጉ ያምናል። የምክክሮች ችግሮችን እንፈታለን፣ ጀምረናል፣ በዘላቂነት እናሳካለን፣ ዘላቂ ሰላምና ሁለንተናዊ ብልጽግና እናረጋግጣለን። የኦሮሚያ ብሔራዊ ክልላዊ መንግስት። ክቡራን የአቢሲኒያ ሚዲያ ቤተሰቦች የሰዓቱ ዜና ይህን ይመስል ነበረ። ሰዓታት በኋላ በሌላ ዜና እስከምንገናኝ subscribe በማድረግ ቤተሰብ ይሁኑ።